ሀገር ዘፈኖች ጋር እንደሚመሳሰሉ
ታላላቅ መሻይኾች ከዚህ ምድር ነው የፈለቁት። ታላላቅ ቀሳውስቶች ከዚህ ነው የፈለቁት። ታላላቅ የኪነት
ኬኔዲ መንገሻ እሱ ጋር ሆነን 21 ቀን ድሬዳዋ ላይ አሳልፈናል።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናሌ ቤተሰቦች፣ ይህ ኤምቤስ ቲቪ ላይ ነው ያላችሁት። Like እና share፣ subscribe፣ comment እያደረጋችሁ ቤተሰብ ስለሆናችሁ በጣም አመሰግናለሁ።
ተማር ልጄ በሚለው ዘመን ተሻጋሪ ዘፈኑ የብዙዎችን ቀልብ የማረከው ድምፃዊ አለማየሁ እሸቴ ነሐሴ 27 2013 እኩለ ሌሊት ነው በድንገት ማረፉ የታወቀው። እንደዚሁም ሁላችንም የምናስታውሳቸው በርካታ የግጥም ስንኞችን የያዙ ዜማዎችን ሲያንጎረጉር እንደቆየና ብዙዎችን ሲያነቃ እንደነበር እናውቀዋለን። ተማር ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው እያለ ሚሊዮኖችን በዜማው መክሯል፣ ገስጿል፣ አስተምረዋል። አንጋፋው ሙዚቀኛ አለማየሁ እሸቴ በሚጫወታቸው የሙዚቃ ስራዎቹ ኤልቪስ የሚል ቅጽል ስምም ተሰጥቶት እንደነበረ የቅርብ ጊዜ ትውስታዎች ናቸው። ስቀሽ አታስቂኝ፣ እንዳሞራ ክንፍ አውጥቼ ልብረር፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን ሀረጊቱ፣ የሰው ቤት የሰው ነው፣ ድንየው ድንባ፣ ትማርኪኛለሽ። በድጋሚ መጽናናቱን ለኪነጥበብ ባለሙያዎች እንዲሁም ለቤተሰቦቹ፣ ለጓደኞቹ እንዲሁም ደግሞ ለተወለደባት ከተማ ኮምቦልቻ መጽናናቱን እንመኛለን። ከዚህ በማስከተል ካውንስለር ሀጂ መሐመድ ንግግር እንዲያደርጉልኝ ይጋብዛለሁ። ካውንስለር ሀጂ መሐመድ የጋሽ አለማየሁ ጓደኛም ጭምር ናቸው። ስለዚህ እሳቸው ንግግር እንዲያደርጉልኝ ወደፊት ቀድመው ጋብዛለሁ።
አለማየሁ እሸቴ ጓደኛዬ ነው። እንዳውም በ1981 ኬኔዲ መንገሻ እሱ ጋር ሆነን 21 ቀን ድሬዳዋ ላይ ጥሩ ጊዜ አሳልፈናል። ጥሩ ወንድማችን፣ እንዳውም ቅድም ወንድሜ ልጄ እንዳለው ተማር ልጄ፣ ገንዘብ ወዳጅ የለኝ ሀብትም የለኝ በጄ የሚለውና ታታሪና ትጉህ አገር ወዳድ እኔ እንጃ ለየት ያለ ሰው ነበር። እሱን በማጣታችን እንግዲህ እኛ የሱን አርአያ ተከትለን ለሀገራችን ምን ሰራን ማለት ይገባናል። አቶ እንደ ጋሽ አለማየሁ ለዓለም ታዋቂ ለመሆንና ለመስራት ለወጣቶች ለሀገር ተረካቢዎች ጤንነታችን ስጠብቅ ነው። እንግዲህ እሱንም በጥሩ ቦታ እንዲያደርግልን እንመኛለን። አመሰግናለሁ።
ብዙዎች አለማየሁ ዘፈኖች ከስሜት በሚያፈልቃቸው ዜማዎች ዘመናዊነት የሚታይባቸውና ከውጭ ሀገር ዘፈኖች ጋር እንደሚመሳሰሉ ይነገርለታልና style ኦቹ በጣም modern ናቸው ይባላል። በርካታ የሙዚቃ ባለሙያዎች በዓለም አቀፍ ደረጃ የሚገኙ እጅግ በጣም የሚያደንቁት፣ ብዙ ፈረንጆችም ሳይቀሩ ከእሱ ጋር የሚጫወቱ፣ ቋንቋው እንኳን ባይገባቸው ባይረዱት ግን የሙዚቃ ምቱ style ኡ ሁሉንም የሚያጫውትና የሚያዝናና በመሆኑ ጋሽ አለማየሁ እጅግ በጣም ይለያል እና ደጋግመን አሁንም ለጋሽ አለማየሁ ነፍሱን ያሳርፍልን። ቀደም ሲል የጠቀስኳቸውም ስራዎች አሉ። ከዚህም በተጨማሪ እየዬ፣ ማሪ ብዬሻለው በተሰኙት ዜማዎችና ስቀሽ አታስቂኝ፣ ማን ይሆን ትልቅ ሰው፣ እንዳሞራ ክንፍ አውጥቼ ልብረር በሚሉ ዘፈኖቹ በብዙዎች ዘንድ የታወቀ አርቲስት ነው ማለት ይቻላል። አሁንም በድጋሚ መጽናናቱን ለመላው የኪነ ጥበብ ባለሙያ፣ ለቤተሰቦቹ፣ ለጓደኞቹ እንዲሁም ደግሞ ለዚህ ለተወደደው ለተወለደበት ከተማ ጭምር እንመኛለን። ከዚህ በማስከተል ሀጂ ቻቻ የኪነ ጥበብ ባለሙያ እንደዚሁም ደግሞ በቅርብ ጋሽ አለማየሁን የሚያውቀው፣ በተለይ ደግሞ አርሂቡ የተሰኘ ማህበር ሁላችሁም ታስታውሱታላችሁ። የጋሽ አለማየሁም እጅ ነበረበት። ስለዚህ ይህንን በብዙ የሚያውቀው ደግሞ ሀጂ ስለሆነ እዚህ ከተማችን ድረስ ተገኝቷል። እሱ ንግግር እንዲያደርግልንና መልእክትም እንዲያስተላልፍልን በአክብሮት እጋብዛለሁ።
እጅግ በጣም የምናከብረው የምንወደው የኪነ ጥበብ ባለሙያ፣ ለብዙ የኪነ ጥበብ ባለሙያዎች አርአያ ሆኖ በመላው ኢትዮጵያ አዲስ የዜማ ቅርጽ፣ አዲስ ያዘፋፈን ቅርጽ በመፍጠር ለብዙ ወጣቶች አርአያ በመሆን ባለባበስ style ኡ፣ ባጎፋፈር style ኡ፣ ባነጋገር style ኡ፣ በትውፊታዊ ቃሎቹ የምንወደው የምናከብረው ጋሽ አለማየሁ እሸቴ አጋጣሚ በህመም ምክንያት ከዚህ ዓለም በሞት በመለየቱ እጅግ በጣም ነው ያዘንነው። ሁላችንም በመላው ዓለም ያሉ የኪነ ጥበብ ባለሙያዎች እጅግ በጣም ሀዘን ውስጥ ናቸው። እንደምታውቁት ጋሽ አለማየሁ እሸቴ እጅግ በጣም ደስ የሚሉ ሙዚቃዎችን ከሀገርም ውጭ ያሉ የኪነ ጥበብ ባለሙያዎች የሚያደንቁት ባለሙያ ነው። እቺ ሀገር ኢትዮጵያ ታላላቅ ባለሙያዎችን አፍርታለች። በየመስኩ በየፈርጁ ታሪክ የሰሩ ጀግኖችን አፍርታለች። ጀግንነት በአንድ category ወይም ደግሞ ሁኔታ ውስጥ የሚወሰን አይደለም። የኪነ ጥበብ ጀግና አለ፣ የነጋዴ ጀግና አለ፣ የወታደራዊ ሳይንስ ጀግና አለ። በሁሉም መስክ ሁላችንም በተሰማራንበት ሙያ ለሀገራችን ባበረከትነው ልክ ተመዝነን ዋጋ ይሰጠናል። ጋሽ አለማየሁ በቅርብ ነው እኔ የማውቀው። የመጨረሻ የህይወቱ ምት አካባቢ ከ2 ወር በፊት ተደዋውለን ነበር። እንዳጋጣሚ እኔ መላው ኢትዮጵያን እየዞርኩ ባለሁበት ሰዓት እና እንደዚህ አይነት ነገሮች ይፈጸማል ብለን አልጠበቅንም። በእውነት ልብ የሚነካ ተጫዋች ነው፣ ወሎዬ ነው። በጣም ቋንቋው፣ ለዛው፣ ስነ ምግባሩ፣ የወሎዬነት ስነ ምግባሩ ከፊቱ ላይ ስታነቡት ልብ ይነካል። ወሎ እጅግ በጣም ታላላቅ የኪነ ጥበብ ባለሙያዎች አሏት። ብዙዎቻችን ራሳችንን አናይም፣ ታሪካችንን አናይም፣ ትውፊታችንን፣ ባህላችንን አናይም። ራሳችንን ብንሸጥ ዓለም እኛ ጋር አይደርስም ነበር። ወሎ አንቺ ሆዬ ባቲ፣ አምባሰል፣ ትዝታ ከዚህ ምድር ነው የፈለቀው። ታላላቅ መሻይኾች ከዚህ ምድር ነው የፈለቁት። ታላላቅ ቀሳውስቶች ከዚህ ነው የፈለቁት። ታላላቅ የኪነ ጥበብ ባለሙያዎች ከዚህ ነው የፈለቁት። ስለዚህ ሁላችንም በያለንበት ሙያ ራሳችንን እያከበርን እነሆ ዛሬ የጀግንነት ቀን ስለሆነ ታላቁን የሙዚቃ ሰው አለማየሁ እሸቴን ለማክበር ይህን እድል አግኝተን ጤና ሰላም ሰጥቶን በወጣትነታችን ልናከብረው ስለወደድን እጅግ በጣም ነው ደስ የተሰኘ ነው። ሁላችሁም ጀግኖች ናችሁ በየተሰማራችሁበት ሙያ። ስለዚህ ይህን ህያው ሰው፣ በሙያው በስራው ታላቅ ጀብዱ የፈጸመ ሰው ዛሬ በዚች ከተማ በዚህ አደባባይ ተወልደን ባደግንባት አደባባይ ላይ ስንዘክረው እጅግ በጣም ደስታ ይሰማናል። እንግዲህ አዳዲስ የኪነ ጥበብ ባለሙያዎች ሲፈሩ ታላላቆቻቸውን እያዩ እያከበሩ እየተዛዘኑና እየተወዳጁ መሆን ስላለበት እኛም ይህንን ምሳሌነት አሳይተናል ማለት ነው። እጅግ በጣም እንወዳችኋለን። በዚህ ፕሮግራም ላይ ለመሳተፍ እዚህ ቦታ የተገኛችሁ ታናናሾቻችን፣ ታላላቅ አባቶቻችን፣ የንግድ ተቋማት መንገድ ተዘግቶ ነው ይህን ፕሮግራም እያካሄድን ያለ ነው። ስለዚህ እንወዳችኋለን፣ እናከብራችኋለን። አዲሱ ትውልድ ደግሞ ስለ ጋሽ አለማየሁ እሸቴ ምን ይላል፣ ምን ታዝቧል የሚለውን በአጭር መንገድ ሰለሞን ፕሮግራሙን ሽግግር እንዲያደርግልኝ ጋብዛለሁ። አመሰግናለሁ።
ቀደም ሲል እንዳልኩት አንዱ ከተማችንን እያስተዋወቀ የሚገኝ የከተማችን አድባር ነው ሀጂ እና ከጋሽ አለማየሁ እሸቴም ጋር ቅርብ ግንኙነት ነበራቸው። ቀደም ሲል እንዳልኳቸው አርሂቡ በተሰኘው ኮምቦልቻን በተለያዩ መንገዶች በበጎ አድራጎት ሲያግዝ የነበረ ማህበር አለ። እሱም ላይ ተሳታፊ ነበረ። እንግዲህ ብዙዎቻችሁ ታስታውሳላችሁ፣ ቢራሮ አዳራሽ ላይ ጋሽ አለማየሁ እሸቴ ራሱ ተገኝቶ ንግግር አድርጎ አይዟችሁ ከጎናችሁ ነኝ ብሎ እንደነበረ የሁላችንም የቅርብ ጊዜ ትዝታ ነው። ጋሽ አለማየሁ ትንሽ ለየት ይላል። ያው ይህንን መግለጽ በጣም ይከብዳል። ይሄ ደግሞ ምስክርነት የሁላቸውም እንደሚሆን ተስፋ አለኝ። ምክንያቱም ትንሽ የእሱ የተለየ ነው። ከነጋሽ ጥላሁን ጋር፣ ከነጋሽ መሐሙድ አህመድ ጋር እና ከሌሎች እጅግ በጣም አንጋፋ ከሚባሉ ባለሙያዎች ጋር እኩል ስብዕና ያለው ታላቅ ባለሙያ ነው። ከዚህ በማስከተል እንግዲህ ጋሽ አለማየሁ እሸቴ የኮምቦልቻ ልጅ ስለሆነ የኮምቦልቻ ወጣቶች ደግሞ ተምሳሌትነቱን ተከትለው እንዲሄዱ የጋሽ አለማየሁ ሙዚቃ እንዲያንጎራጉርልኝ ድምፃዊ ሰይድን ከቃሉ የባህል ቡድን እጋብዛለሁ ማለት ነው።
ችንም አርአያ የሚሆን ሰው ነበረ። በተፈጠረው ድንገተኛ ሞት እንደ ማንኛውም የኪነ ጥበብ ሰው፣ እንደ አማተር ከያኒ እጅግ በጣም ጥልቅ ሐዘን ተሰምቶኛል። እጅግ በጣም የምወደው ሰው ነበረ። በአጋጣሚ ሆኖ ደግሞ አርሂቡ በጎ አድራጎት ጋር እዚህ በመጣ ሰዓት በአካልም የማግኘት እድል ነበረኝ እና በጥቂቱም ቢሆን አውርቼዋለሁኝ እና ያለው ነገር እጅግ በጣም ደስ ይላል። ለሰው ያለው አክብሮት፣ ያው ፈጣሪ ለነፍሱ ገነትን ይስጥልን፣ ለወዳጅ ዘመዶቹ ለጓደኞቹ ደግሞ መጽናናትን። ያው እንደ ጀማሪ የኪነ ጥበብ ሰው የታላቁን ሰው ስራ ነው እና እንትን ምለው ልሞክረው፣ ለውዴታ ያህል ልሞክረው እንጂ ጣራ ነው ጋሽ አለማየሁ። አልተለየሽኝ እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት።
ከዚህ በማስከተልም እንደዚሁ ሰይድ የኪነ ጥበብ ማህበር ኮምቦልቻ ላይ የተሰማቸውን ጥልቅ ሐዘን እንደዚሁ እንዲገልጹ ጋብዛለሁ።
እሺ፣ እንደምን አመሻችሁ። እኔ የመጣሁት ከኮምቦልቻ የኪነ ጥበብ ማህበር ነው። ጋሽ አለማየሁ በጣም በሚገርም ሁኔታ በአሪቡ ፕሮግራም ላይ የመጣ ጊዜ የክብር አባላችን ነበረ እና ድንገት የዚህን የክቡር አርቲስት አለማየሁ እሸቴን ሞት ስንሰማ ማህበራችን ጥልቅ ሐዘን በጣም ነው የተሰማው። ሁሉም ገልጸውታል ስለሱ። እኔ የምለው ነገር ምንም ነገር የለኝም። ነፍሱን በገነት ያርግልን። የእሱን አርአያ ሁላችሁም ተከትለን እያንዳንዳችን ባለን ሙያ የእሱን ጥንካሬ ውስጥ አስገብተን እንድንሄድ ምክር እያስተላለፍኩኝ ከፍተኛ ሐዘን የተሰማኝ መሆኑን በማህበሩ ስም ለመግለጽ እወዳለሁኝ። አመሰግናለሁ።
30 ሰከንድ እናደርጋለን ባላችሁበት ለጋሽ አለማየሁ እሸቴ። እሺ፣ አመሰግናለሁ። ነፍሱን ይማርልን። ከዚህ ባሻገር እንደዚሁ እንደ ኮምቦልቻ ከተማ አሁን እዚህ ያላችሁትና ድምፁን የምትሰሙ ለጋሽ አለማየሁ ክብር ስንል ለ30 ሰከንድ ሳናቋርጥ እናጨበጭባለን ማለት ነው። አምላክ ያክብርልን። እዚህ መጣችሁ ቆማችሁ ይህንን ዝክር ከኛ ጋር ስላሰባችሁት እዚህ የቆማችሁ በሙሉ ይህን ድምፅ የምትሰሙና ጊዜያችሁን የሰጣችሁን ባላችሁበት ከልብ እናመሰግናለን። ለጋሽ አለማየሁ እሸቴ ነፍሱን ያሳርፍልን። እናመሰግናለን።